እንደዚህ ስል እንደዚህ ስል ብዙ ሰዓት ብዙ ጊዜ ከተዘዋወርኩ በኋላ ስብሰባ ደግሞ ከሰማይ ከፈተ። እንግዲህ ሁሉን ለማስረዳት የሰው ልጅ እንዴት ብሎ እንደሚድንና እንዴት ብሎ እንደሚወጣ ለመለየት ነው። እንግዲህ ስብሰባ በሌሊት በሌሊት ስብሰባ እማድር ቤተ ክርስቲያን ነው። መንደራ ላይ አያስገባኝም። በቤተ ክርስቲያን ነው እማድር፣ በመቃብር ቤቱ ነው እማድር። ከዛ ስብሰባውን ከፈተና ሌሊት ሌሊት ነው ይጠራኝ። መላእክተኛ ይልካል። የሄድኩ እንደሆነ እዛ የህዝቡ ብዛት የስብሰባው ብዛት ይህ ነው ተብሎ ይህ ነው ተብሎ አይነገርም። የበለጠ ደግሞ ከዚህ ያለው ስርዓት የበለጠ እና በዘመናችን የማያስተምሩ አባቶች ነበሩ። በየዋህነት ዝም ብለው ዘመናቸውን የጨረሱ አባቶች ነበሩ። እኒህ አባቶች ዘመናቸው አልፎ ብዙ ጊዜያቸው ነው ሆዱ። የእነሱን ፍርድ ለማየት ነፍስ ልጅና ነፍስ አባት እንዴት ብሎ ተጠያይቆ እንደምንጠቀም እንደምንጎዳ ለማሳየት እኒህ አባቶች በዘመናችን ስንኖር የዋሆች፣ ቸሮች ብቻ ዝክራችን እንጂ ስለ ነፍሳችን ጉዳይ ምንም የሚመክሩን ነገር የለም። እንዲያው ምን ወቅሳቸው ነበር፣ አትመክሩንም? እንዲያው እንዴት አባቴ ነው ብሎ ንስሐ አይሰጥም እንላቸውም ነበር። እግዚአብሔር ቸር ነው እናንተ እግዚአብሔር የሰው ልጅ ነን መርጦ የሰራው ነውና አይጎዳም ይሉ ነበር፣ እያፌዙ ነው። እነሱ ሂደዋል። የእነሱን ፍርድ ለማየት እንግዲህ ነፍስ ልጅና ነፍስ አባት እንዴት ብሎ እንደሚዳዳን መላእክተኛ ለመሆን በቃ ከስብሰባው ተጠርቻለሁ። ያለ ስመለከት የማውቃቸው አባቶች እኒህ አባቶች በየዋህነት ዝም ብለው ነው የሄዱት። ምንነቱን አልነገሩንም። ከእነሱ የተተኩቱ ናቸው የሚያስተምሩን። እነሱ ዲያቆን ሁነው በእነሱ ጊዜ የነበሩት ሰልጥነው መምህር ሁነው መድረክ ላይ እየወጡ ያስተምሩ ነበር። ከዛ በኋላ ያ ስብሰባ የወርቅ ሚዛን አለ፣ የሀጣን ሚዛን አለ። ሚዛኑ በየአይነቱ ሁለት ዘበኞች ይይዙታል። ከመድረኩ ስር ዘውት ይቆማሉ። ለምን ሀጣንና ጻድቃን ለመለየት ነው። እኒህ አባት መጀመሪያው አባት አንደኛው ከመድረኩ ላይ ሆነዋል። አውደ ምሕረት ነው መሰል የሚባለው ከዛ ላይ ሆነዋል። ሁለት ሚዛን በፊታቸው ቆሟል። አንዱ የሀጣን አንዱ የጻድቃን። ምን ተባሉ እኒህ አባት? የራስህን ነፍስ ልጆች ሀጣንም ከሆኑ በሀጣኑ ሚዛን አስመዝነው ወደ ሲኦል፣ ጻድቃንም ከሆኑ አስተምረሃቸው ጻድቃን ሆነው ከሆነም በወርቁ ሚዛን አስነስተህ ወደ ገነት ለይ ምራ ተባሉ። ያለ ችግር ከዛ ነው እንጂ በመሬትማ እንግዲያ ምን ያረጋል? ምን ያረጉናል? ጠንካራ የሆነ ልጅ ምን ልስራ ኃጢአት አለብኝ ንስሐዬን ስጡኝ ብሎ ይጠይቅ። ጠንካራ አባት ካለ ልጄ ምን ሰርተሃል? ምን ኃጢአት አለብህ? ንስሐ ግባ እባክህ እኔንም ይዘህ እንዳትሞት ብሎ ይጠይቅ። ከዚህ የተረፈ ምን ያደርጉልናል? ስለዚህ ነው አባት የተባለ። ግን እችን ተገናኝተን ባለመመካከራችን የእኛ ሰዎች ልጆች የአንደኛው ልጆች ሁሉም አሉ። እንዲያውም አንደኛው ልጅ ጋር አስተጣልተው ሳይታረቁት ነው የሞቱት። አሁን እኛ አባት መድረክ ላይ ሆኖ የማውቃቸው ማለት ነው። እንደውም ጎረቤት ነው የማውቃቸው። አንድ ቀን በመድረክ ላይ ሆነው እንዲህ ነው ልጆች ብለው አያውቁም። ስመለከት እሳቸው ፍርድ ደርሶ የእሳቸውን ሁኔታ ለመለየት ነፍስ ልጅና ነፍስ አባት እንዴት ብሎ እንደሚዋጣ ለመለየት ቀርበዋል። ልጆቻቸውን በሙሉ ቀርበዋል። የሞቱትን ባጠደ ነፍስ ቀርበዋል። እኩል ሆኖ ነው የሚታየው። ከዛ በመሬት ያሉትን በስውር ከዛ አቅርቧቸው እንግዲህ ነፍስ አባትና ነፍስ ልጅ እንዴት ብሎ እንደሚዳዳ ለመለየት ነው። እና ከዚህ መካከል ከልጆቻቸው ሳያስተምሯት አባት ብሎ ሳያስተምሩ እንዲያው እግዚአብሔር በመንፈሳዊ የምትመራ ልጅ አለቻቸው፣ የነፍስ ልጅ ማለት ነው። ስለ ስጋ ልጅ በሰማይ ጥያቄ የለም። የስጋ ልጅ ደግ ከሆነ መሬት ያገልግል እንጂ ከዛ እንደውም ክፉ ልጅስ ባላንጋራ ነው የሚሆን እንጂ ስለዚህ ታምር የሚነገር የለውም። በሰማይ የወለዱት ልጅ በሰማይ ታምር የሚነገርለት የለም። የነፍስ ልጅ ነው ከባድ። እና እኒህ ሰውዬ በምድር ሳሉ ተጣልተውታል ልጃቸውን እናውቃለን። እኔ ራሴ አውቃለሁ። እስከ ዝክሩ ሁላ ትተውበታል።
ልጃቸው ደግሞ እንዲያው መንፈሳዊ ናት፣ ዛሬም አለች አልሞተችም። ጥሩ ስራ ለነፍሷ የባል አከባበሯ፣ የጦም አጧጧሟ፣ የትትናዋ፣ የምግባሯ እዚህ በላይ ምን አድርጉ ይላል ጌታ። እሷንን ማንን መጀመሪያ ላስነሳ አለ። ሁለት አዛዦች ቁመዋል። የሌላ ነፍስ የሌላ ሰው እንዳትነካ የራስህን ልጆች ኃጥአንና ጻድቃን የሆኑትን ለያቸው በሚዛኑ እያስመዘንክ ተባሉ። መጀመሪያ ማንን ላስነሳ ብለው ሲጠይቁ ጻድቃንን አንሳ ነው የተባሉ። ለምን? የጻድቃን ክብራቸው የበለጠ። ያችን ሴት እሳቸው ሳያስተምሯት በራሷ ምግባር የዳነች ናት። ከዚያ ዝም አለ። ሄደና ያ የወርቅ ሚዛን የያዘው ዘበኛ ሄደና ያችን ሴት በዚያ ወርቅ ሚዛን ሽቅብ ብድግ አድርጎ ያነሳት ጊዜ እልል አለች፣ እንደ ፀሐይ በራች። ምን አይነት ልብስ አምጥቶ የብርሃን ልብስ እንዳለበሳት እዚያው ላይ እንደ ሙሽራ ሸለማት። እዚያው ላይ እንትኑ ላይ ሚዛኑ ላይ እንዳለች። ያን ጊዜ ህዝቡ ዝም ብሎ አይኑ ከእሷ ላይም ቅናት በቅናት ቅናት በቅናት ወስዶ የጻድቃን መቀመጫ አለ፣ የተለየ መቀመጫ፣ እዛ ላይ ወስዶ አኖራት። እልል እያለ እንደ ፀሐይ ትበራለች፣ እልል ትላለች፣ አታቋርጥም። ከዛ በኋላ ደግሞ መጥቶ ደግሞ ቆመ። ሁለተኛ የሚያዘው ሚዛንም አለ ሰው ሁለት ናቸው። ደግሞ ማንን ላስነሳ አሉ። እንግዲህ ይሄ ትርጉምና ይሄ ቃላት አሁን ለእናንተ እንዴት ብላችሁ እንድትዋጡ ነው እንግዲህ የሚነገራችሁ። የእነሱን እኮ ነገር እኔ ከዛ አይቻልም፣ ግን ከዛ የእነሱን ስለታየ ላለነው ሰዎች ይህም ነገረኛ ነው ብለን እንዴት ብለን እንደምንዋጣው ነው እንግዲህ ለመረዳት የተነገረ ነገር። እና ከዛ እንግዲህ ሀጣን ተራ ነው፣ ሀጣንን አንሳ በተባሉ ጊዜ ወርቅ ሚዛን የያዘው ቁሞ ያኛው ሁለት አይነት ሚዛን የያዘው ሰውዬ ከዚያ ከተጣሉት ልጃቸው ሁሉም አሉ ብያቸዋል። ሂዶ ሰተት ብሎ ሂዶ ሀጣን ነውና ሰውየው እንደተጣሉ ነውና የተለያዩ ሰተት ብሎ ሂዶ ሊያነሳው እንዲህ ጉንብስ ያለ ጊዜ ጨለማ እግሩ እስከ ራሱ ድረስ ጨለማ አመሰለ። አፈረ። በኃጢአት ሚዛን ነዋ። አፈረ፣ ተዋረደ፣ ጥላት መሰለ። በንዴት ብድግ አለና አባትየውን አላውቅህም፣ የት አውቅሃለሁ? ፊትም ተጣልተው ነው የተለያዩ። የት አውቅሃለሁ? የት ላይ ነው ያስተማርከኝ? የት ላይ ነው የመከርከኝ? ለመሆኑ አንተ አባቴ ነህ? አስተምረኸኛል? መክረኸኛል? አያስተምሩም ብያችኋለሁ። እንግዲህ የማያስተምር አባት ከመያዝ እውነቴን ነው። የማያስተምር አባት መያዝ እንደው በገንዛ እጅ መሞት ኃጢአቱ የማይቀርልህ በነፍስ አባት ጥሩ አባት ፈልጎ በጥሩ አባት ያልወረደ ኃጢአት ሁሉም ተያይዞ ገደል። እውነቴን ነው። የት ላይ ነው የመከርከኝ? የት ላይ ነው ያስተማርከኝ ብሎ ሲከራከራቸው ኃጢአትህ አይደል ያሳፈረህ አሉ። ኃጢአትህ እኮ ነው ያሳፈረህ ሲሉ ኃጢአቴም ቢሆንም ባይሆንም አንተ ልታጋልጠኝ አትችልም፣ አባቴም አይደለህ አልመከርከኝም አለ ካለ። እውነቱን ነው፣ አልመከሩትም። ለዚያውም በጣም ነው የተለያዩት። ከዛም በኋላ መጀመሪያ ከሰውየው ጥፋት አባትየው የሆነ የሆነ ነገር ይዘዋል። እንደ ቃለ እግዚአብሔር እንትን የሚሉበት የሚናገሩበት እንደ መስቀል እንደ ምናምን እንደ ምናምን ይዘው ነበር። ያንንን አውደ ምሕረቱ ላይ ቁጭ ቁጭ አረጉና መጀመሪያ ልብሳቸው የለበሱት ልብስ ሽቅብ አለና በዚህ በአንገታቸው ወርዶ በመድረኩ በታይ ተዘረጋ ተዘረጋ። አሪቃቸው እንዲችለው ቆሙ። የእኔ ሰውነት ቀጥቀጥ ቀጥቀጥ ቀጥ ለምን ራቁታቸውን ሆኑ ብዬ ነዋ። ትንሽ ቆየት አሉና እንደው ጥቅልል አሉና በዚያው በመድረኩ በታይ ወርደው ዝም ሲሉ ምኑ ተከፍቶ እንደዋጣቸው ያነሳቸውም የለ ወደ የት እንደገቡም አልታወቀም። ያን ጊዜ እሳቸው ወደቁ ጊዜ ሰው ሽብርብርብርብርብር አለና ፍርስርስ ፍርስርስ ስብሰባው ፈረሰ። ታሪካቸው ተገለጠ፣ ስብሰባው ፈረሰ። ከዚያ በኋላ አሁ ብዬ ዘቅዝቄ መጥቼ ከተኛሁበት ንቅ ምን ልናገር? ከዛ በኋላ ንገሪ ንገሪ፣ ኧረ ገሌ የተባሉት አባት እንደዚህ ብለው ወደቁ።
እገሌ የተባሉት አባት እንዲህ ብለው በልጃቸው እንዲህ ብለው ሞተዋል። እንዲህ ያለ ፍርድ አለ። ወዮ ያላስተማርክ አባት፣ ወዮ ያላስተማርክ ካህን፣ በየካህኑ መሀል ንገሪ ነው የተባልኩት። ሁለተኛው አባት ደግሞ በድጋሚው ደግሞ ሁለተኛው አባት ደግሞ እንግዲህ አንድ መቅደስ ሰዎች ናቸው። በቃ አንድ ላይ ነበሩ። ሁለተኛውም እንዲሁ አያስተምር ከት የምንያስ ብዙ ነገርም አለባቸው። ኧረ ተው ምከሩ፣ ተው አስተምሩ፣ ተው ልጆቻችን አድኑ እንላለን። የዛን ጊዜ የኔ አባት የኔ ሁለተኛው ፍርድ ዕለት ደግሞ እኔ ተብዬ ብሔር ደግሞ የእነዚያ ፍርድ ደግሞ የተለየ ነው። ሀብት ኑሮት ወለድ የሚበላ ሰው የመከራ መከራ የመከራ መከራ ነው የሚጠብቀው። ሀብት ኑሮት በወለድ የሚያበድር የመከራ መከራ። እኒህ ሰውዬ ሀብታም ናቸው፣ ወለድ ይሰበስባሉ። ሀብታም ናቸው፣ ቆሌ ያከብሩ ነበር። ቆሌ ማለት ባዲገዙ በዛ ላይ በተራራው በእንትኑ እየወሰዱ እያረዱ ማቋደስ። ሰው በአማረው ጊዜ በዓመት በዓል ጊዜ ቤቱ አርዶ ቢበላ ችግር የለበትም። ቆሌ አድባር እየተባለ ከብትና ጎረቤት ተሰብስቦ በዛ ላይ ሂዶ ማጤስ ግን የክደት ክደት የክደት ክደት ሆኖ በእኛ ሰውዬ ላይ ይኖር ነበር። ተይዘዋል። እጅና እግራቸው እንዲህ በችንካር ተይዟል። እንዲህ ብሎ ተቸንክሯል። እግርና እግራቸው እዛና እዛ እንዲህ ብሎ ተቸንክሯል። ውጥር አድርጎ ቸንክሯቸዋል። ፖሊስ ነው። ነይ በሱ ግቢ፣ ነይ በሱ ግቢ፣ በሱ በሱ ነይ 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 ተመልከች። ስማቸውን እየጠራ ነይማ የቄስ እገሌን ነገር ተመልከች ነይ። እጀ ድርስ ብያየው እንደሆነ እንዲህ ብለው ተወጥረዋል። የብረቱ ይሄ ድንጋዩ መከስከሻ ይሄ ድጅ ነው። እሱ ከእጁ ላይ ቦግ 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 ይላል። በዚያ ወግሮ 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 ትቷቸው በሙሉ ሰውነታቸው ሊፈነዳ እንዲህ ይላል። ጉበት ጉበት መስሎ አብጦ አብጦ እንዲህ ይላል። ውጋት ያከርባቸው ሳያቸው የማውቃቸው ወይ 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 ወይ። ሁለቱ ደግሞ ቁጭ ቁጭ ብለዋል። የብረት መንዶ የብረት መንዶ ይህች እንደ እዚህ እዚህ ወዲያኛው የብረት መንዶ መንዶ ይዘዋል። ተመልከች፣ የእሱ ስራ ይሄ ነው። ልጆችን አላዳነ፣ ገንዘቡን ሰብሳቢ፣ ቆሌውን አክባሪ፣ የታዘዘውን ስራማ ትቶታል። የተሰጠው ስራ ምንድን ነበር? በጎች የት አሉ ያዳንካቸው? በጎች ነው የሚለው በሰማይ በጎች ነው የሚለው፣ ሰው አይባልም። ሰው የምንል ከዚህ ነው እንጂ በሰማይ በጎች የት አሉ ነው ተብሎ የሚጠየቀው። በጎች የት አሉ ያዳንካቸው? በጎች የት አሉ ያስተማርካቸው? የተሰጠው አደራ ምንድን ነበር? ቆሌን አክባሪ፣ ገንዘብህን ሰብሳቢ፣ ታቋድሳት ነበር፣ ታሞግሳት ነበር። እስቲ መታ ዋሱን አታድንህ። እኔ እንድሰማ እኮ እስቲ መታ ዋሱን አታድንህ። የእሱ ስራ ለዘላለሙ ይሄ ነው። የእሱ ስራ የእሱ ድርሻው ስራው ይሄ ነው ለዘላለሙ። ከዛም ደግሞ እዩ እየመጣ ሶስቱ እኔ ሲደክመኝ አለ እኔ ሲደክመኝ እነዚህ ይተካሉ፣ እነሱ ሲደክሙ ይተካሉ። ሶስት ገራፊ ሶስት ገራፊ ስለምንድን ነው? አንዱ ባለማስተማር፣ ሁለተኛው ወለድ በመብላት፣ ሶስተኛው ቆሌ በማክበር። ፍጹም ከእግዚአብሔር የለም። ስለ ሶስቱ ክደት ሶስት ገራፊ ተሰጥቷቸው እንዲህ ብለው የሞቱ አባቶች አሉ። የኒህን አባቶች ታሪክ ካየሁ በኋላ ለሙላው መመሪያ ይሆናል በማለት ይህ ነው ንገሪ የተባልኩት። በየካህኑ መሀል እየቆምሽ ንገሪ። የሄዱ አባቶች ተፈርዶባቸዋል። ያላስተማሩ ልጆቻቸውን ያላዳኑ አባቶች ጠፍተዋል እያልሽ ንገሪ። የዳኑትንም እናሳይሻለን። በዛ ጊዜ ተተክተው ያስተምሩን ነበረ። ከእነዚያ ተተክተው የሚያስተምሩን አባቶች ደግሞ ሁለቱ ወጡ። አንዱ ከአንድ ደብር፣ አንዱ ከአንድ ደብር። እነሱን በቃ ቆሞ መስማት ዝም ብሎ የት እንዳመጡት እንጃ። በጥሩ ሁኔታ ይመክራሉ። የእግዚአብሔርን ምንነት ስለ ንስሐም ሆነ ስለ ምንም ሆነ የሚነግሩና እነዚያ የተተኩት ናቸው እንጂ የፊተኞቹ ዝም ብለው ዝም ብሎ ዝም ብሎ እነሱም አልዳኑ ልጅም አላዳኑ በከንቱ ቀሩ። እዛም ወደዚህ የእነዚህን ታሪክ እየተናገርኩኝ በየካህናቱ ፊት ወዮላችሁ ካህን ልጆቻችሁን ማትመክሩ ማታድኑ፣ እኔ ንገሪ ተብያለሁ፣ ወዮላችሁ። ልጅም የተባልክ አባቴ ብለህ የማትናገር ወዮልህ።
እነዚህ እኮ ሰዎች አሁን እኒህ ሁለቱ አባቶች እኮ የያዙት ሁሉ ልጅ እኮ ገደል ገብቶ ነው የቀረው። ያች አንዲቱ ልጃቸው ብቻ ስትነሳላቸው በቀር እሷን እንግዲህ እግዚአብሔር የመከራት፣ እግዚአብሔር መቼም መጣፉን ሁሉ ስለሚናገረው ያን እየያዘች ነው እንጂ በአባቷ ቃል ሳይሆን ያን እየያዘች የዳነች ናት። እና የቀረ ግን ልጅም አላዳኑ፣ ራሳቸውም አልዳኑ። በዚህ ምክር የማይገኝ ልጅ ከንቱ ሆኖ መቅረቱን ለመረዳት፣ ከነፍስ አባቱ ጋር ሰላምነት የሌለው ሰው ሙቶ እንደሚቀር ልትረዱ ነው የተላከላቸው። ዋናው አዳኙ የኃጢአታችን ሁሉ የገነፈለውን ኃጢአታችን ሁሉ የሚደመስሱልን እኒህ አባቶች ናቸው። ከሰማይ አይደለም፣ ከዚህ ነው ያለው። ከዚህ ያለ ኦሞ ያለ ሳሙና የሚያነጹን እነሱ ናቸው። እነሱን ዛሬ እጃችን ሳይያዝ ጎናችን መሬት ሳይነካ ዛሬ እንጊዜ መጠሪያችን ሰዓት አናውቀውምና እንጊዜ ከአባቶቻችን ጋር ስናያቸውም ደግሞ ሁሉ እኩል አይደሉም። ሁሉ ስለተማረ ሁሉ እኩል አይደሉም። የተለዩ የተለዩ ምክር የሚሰጡት አባቶች ቀሩ። በእነሱ የወረደ ኃጢአት ከዚያም ነጥነት ይገኝ በቀረ ልንናገር እናፍራለን። የሚያሳፍር ኃጢአት ይኖርብን ይሆናል። የሚያሳፍረን ከሰማይ ነው እንጂ ከዚህስ ለአንድ አባት መናገር ቀላል። ምክንያቱም ሁሉም ኃጢአተኛ ነው። ምን ያሳፍራል? ሁሉም ኃጢአተኛ መናገር ነው በልጦ ይልቁ። እንደዚህ በማለት የኒህን አባቶች ታሪክ እየተመላለስኩ እያየሁ ለዓለም የምናገረው ይህንን ነው። ከዚህ ከጊዜ ብዛት እንደዚህ እያልኩ እያለ ከጊዜ ብዛት እኒህ ደግሞ የሚያስተምሩት አባቶች ሄዱ። እች ዓለም መቼም ቀሪ ናት። ይህን እያልኩ እኔ ምክር ለፊተኞቹ አባቶች ምክር እየሰጠሁ እያለ እንደ ይሁነዋል እያልኩ እያለ ደግሞ እነዚህ ዓለሙን አዳኑ፣ ዓለሙን አዳኑት፣ ሁሉን አወቅነ እያልን የምንላቸው የምንመካባቸው ደግሞ ሄዱ። በእድሜያቸውም አይደለም ሄዱ፣ ቶሎ ቶሎ ብለው ነው የሄዱ። ሄዱ። እነሱ በገነት ውስጥ ናቸው። የእነሱ ታሪክ በገነት ውስጥ ነው ያለ። ለምን? አስተምረዋላ፣ ጥሩ መክረዋላ፣ ከነፍስ ልጆቻቸው ጋር ተዋህደዋላ። እንዲያውም በመድረክ ላይ እያስተማሩ ለዓለም ተርፈው አገሩ በሙሉ እየተማረ ነው። እግዚአብሔር አቅዶ አቅዶ አኑሮልናል። ከዛም በኋላ ይህንን በማየት እየተመላለስኩኝ እያየሁ እያለ ሰይጣኑ ለካህናቱ ትገቢያለሽ፣ ከጨዋ ልጁ ትገቢያለሽ፣ ከማንም ትገቢያለሽ፣ የት የተማርሽው ትምህርት ነው? አንቺንማ እግርሽን ስብርብር አድርጌ አኑሬ ይህን ነገር እንድትተይ ያደርጋለሁ አለ። ሁለት ሶስት ቀን እየፈከረ፣ ሁለት ሶስት ቀን እየፈከረ እንዳለውም በእጄና በእግሬ ግብት ይልና ኩርትም አድርጎ ቁጭ አለ። ከዛ ዝም ብዬ ቁጭ፣ ኧረ ዲያ ምን ጨነቀኝ ብዬ ነው፣ ኧረ እንደው ምን ጨነቀኝ ብዬ ነው፣ እንደው ምን ቸገረኝ ብዬ ነው፣ ወይ ስልጣን አልተማርኩኝ፣ ስልጣን የለኝ፣ ምን ጨነቀኝ ብዬ ነው፣ በአንድ ወቅ ሰው ሆኖ ነው የምለፋ። ኧረ ወዲያ እየራሱ አይድንም እንዴ በየአባቱ። ተይው ተይው፣ በልቤ ግብ ተይው ቁጭ። ዛሬስ ምን ሆንሽ? በዳሬ ይፈልገኛል ሰው በውስጥ ባለሁበት ቦታ ያለው ምን ሆነሽ ነው የተውሽው? ምን ተቀመጥኩ። መንፈቅ 6 ወር ሙሉ ቁጭ ስል ከስብሰባው ተጠራሁ። ምን ሆነሽ ነው ምስክርነቱን የተውሽው ተባለ። ኧረ እኔ አይሆንልኝም፣ ምን ጨነቀኝ ብዬ ነው እንደው በህዝብ ፊት የምቀቀል? ኧረ እኔ አይሆንልኝም። ዝም ብለሽ ተናገሪ፣ ይድናል ሰው። ዝም ብለሽ ተናገሪ፣ ሰው ይድናል። የዳኑትንም እናሳይሻለን። ይድናል ተባልኩ። አይሆንልኝም። ቅርት። ደግሞ በድጋሚው ተጠራ። ምን ሆነሽ ተውሽ? አይሆንልኝም። ደግሞ በሶስተኛው ተጠራ። ምን ሆነሽ ተውሽ? አይሆንልኝም። አጅሬ እንግዲህ ኮርትሞ አኑሮኛል። 3 ቀን ሳሰናብታቸው በአራተኛው ምን ተላከ? አራት ቀሳፊ ከባሕር እሳት ተልከው ሂዱና አምጧት፣ ቀስፋችሁ አምጧት ተብለው ተልከው አራት ሆነው መጡ። 6 ወር አሳልፌያለሁ ቁጭ ብዬ። እኒህ መጡ። አለሁባት ቤት ዙሪያዋን ክብብ ብለው አደሩ። ሲነጋ ቀኑ 9 ሰዓት ላይ እመቤታችን ወርዳ ከፊቴ ትቆማለች። ለማየትም ታስጨንቃለች። ምንነቷን ለማየት ታስጨንቃለች። ተንቀጠቀጥኩኝ፣ ለማየትም አልቻልኩኝ። ብድግ አድርጋ ወስዳ ቤተ ክርስቲያን አስገባች። ከዛ ገብተን እሷ በመቅደሱ በላይ ወጥታ እዛ ላይ ሁና ትጸልያለች። እኔ ከስር ቁጭ ብያለሁ። በዛ ሰዓት ፊቷ ሲዞርልኝ ወደ ላይ ቀና ብዬ ሳያት የእግሯን ጫማና የራሷን ጠጉር ነው የተመለከትኩት።
መልኳና ልብሷ መብረቅ ነው የሚመስል፣ አይታወቅም። አደርነ። ሲነጋ ወጥታ በዳሬ ጥላኝ ተሰወረች። ያን ጊዜ እኒያ ባላንጋሮች መጥተው አራቱ ሁሉ ጥቅልል አድርገው ይዘው በዛ ውጉ ባለው ጫካ ውስጥ ዘውደው እዛ ወርውረው ጥለውኛል። እዛ እንዳውሬ ስጮህ የሆነ ሰውዬ ከውድማ፣ ውድማ አዋቂ ነው፣ ሰምቶ እያደመጠ እያደመጠ ሲመጣ እዚያ ወድቄያለሁ። ሰውነቴ በሙሉ ቆሳስሏል። እዚህ ወድቃለች ተብሎ ተነገረ። ወስደው እዛችሁ ቤት አስተኙ። ከዚያ ወዲያ ሁለት ሰንበት ሙሉ አልሰማም አልለማም፣ ቀንም ይሁን ሌትም ይሁን አላውቅም። ብቻ ባላንጋሮቹ ይታዩኛል። አራቱ ሁሉ እስተ ነፍሴ እስከምትወጣበት ቀን ድረስ 2 ሳምንት ተቀመጡ። ይተያዩኛል። 2 ሳምንት ተቀምጬ በቅዳሜ ለእሑድ ከምሽቱ 11 ሰዓት ላይ አበቃኝ ተብሎ ሰው እየተላቀሰ እያለ እየጠቀጠቁ ሰውን መጥተው አለሁባት። ጥቅልል አድርገው አራቱ ሁሉ እንደ ይች እንደ ኳስ ጥቅልል አድርገው እንዲች አድርገው ጨብጠው ያዙ። ያን ጊዜ ነፍሴ መውጫ አጥታ ተጨንቃ እያለ በአፌ ተፈርቅቃ በአፌ ተሰንጥቃ ወጥታ እዛ ላይ በራ ሄዳ እዛ ቁጭ ስትል ስጋዬ ግልብጥ ብሎ ሲወድቅ ያን ጊዜ እየተሯሯጡ እንደ ንፋስ ናቸው። እንደ ንፋስ እየተሯሯጡ ሂደው ነፍሴን ቀድመው ወደ ሲኦል ይዘው ሊሄዱ ጉንብስ ጉንብስ ብለው ሊያነሱ እንዲህ ሲሉ ቅዱስ ሚካኤል በመብረቅ ቦግ አደረገባቸው። ሁለት ጊዜ ቦግ ሲያደርግባቸው ደንግጠው ጥለውኝ ወደ ጎን በርገግ ሲሉ ሳየው እሱ ነው። ያን ጊዜ ከሱ እጅ ገባሁኝ። እነሱ በአንድ ገጥ፣ እኔና እሱ በአንድ ገጥ ምን እንሄዳለን? ባሕረ እሳት፣ በሶስተኛው ክፍለ ሀገር ባሕረ እሳት ሄድን። ከዛ ደረስነ፣ ባሕረ እሳት የሚባለው ሀገር ደረስን። ተራራ ላይ ነው የወጣነው። ከላይ ወጣነ በኋላ እየወረወረ በዚያ በገደሉ እየወረደ ከባህሩ ጣላቸው አራቱን ሁሉ። ከዛ ወዲያ ወደ እኔ ዘወር አለ። አንቺ አለኝ። አቤት ስለው፣ ይሄ እኮ ባህር እሳት የሚባለው ይሄ ነው። ሀጣንም ጻድቃንም እኮ የሚሄዱ በዚህ ነው አለ። ሳየው ዙሪያውን አገር ባህር ብቻ፣ አገር የለ፣ መንገድ የለ። ብቻ ወደ ላይ ሰማይ ነው፣ ወደ ታች ባህር ነው። አገር የሚባል ነገር የለም፣ ጠቅላላ ባህር ብቻ። ያቆምንበቱ ግን መዲው ሰፊ ነው፣ ወለል ያለ ነው። ከዛ ላይ ነው የቆምነ። ይህ ባህር እሳት ይባላል አለ። ሀጣንም ጻድቃንም የሚሄዱ በዚህ ነው አለ። አገር የለው፣ መንገድ የለው፣ በየት ይሄዳሉ ስለው እንደየስራው ይሄዳል አለ። ሀጣን ከሆነ በባህሩ ውስጥ እየገባ ብዙ ስቃይ እያየ ይሄዳል አለ። ጻድቃን ሆኑ ግን መላእክት ይገድፏቸዋል። ያት በይች በቀጭኗ መንገድ ይሄዳሉ ብሎ እንዲቀና ብለን የምናያት እንደ ይች እንደ ስልኪቱ አረግ ትንሽ ያች ወፈር ትላለች፣ ብረት ናት። የት ተዘርግታ የት እንደምታበቃ አትታወቅም። ብቻ እንደ ይችላ ነው የምናያት። የጻድቃን መሄጃ ይሄ ነው። ሀጣን ግን በዚህ ውስጥ ነው መከራ እያየ የሚሄደው። እና ሁሉም የሚሄድ ጠቅላላ በዚህ ነው አለ። በመጣቱማ ሰምቼው ነበረ። አጭራ ትቀጥናለች መንገዷ እየተባለ ሰምቼ ነበር። ይሄ ነው ስለው፣ አዎ። ታዲያ ሰው በዚህ እንዴት ብሎ ይሄዳል አልኩ። በይች ላይ እንዴት ብሎ ሰው ይሄዳል? አሁን አንቺ ብትሄጂ በይች ነው አለ። እንዴት ብዬ? ግድ ነው። እንዴት ብዬ? ምኑን ተረግጬ ምኑን ጨብጬ አልኩት። እንደው ግድ ነው፣ ግዴታ ነው። ከዛ በኋላ ሂጅ ተሰቀይ አለ፣ አፈጠጠ። ሂጅ ተሰቀይ አለ። እየተንቀጠቀጥኩ እንዲህ እየስነካት እንዲች እንዲች ነው። ለምን አረግ ነው የምትመስላ። ከዛ በኋላ የሆኑ ሰዎች መጥተው ዙሪያውን ክብብ ብለዋል። የት እንደመጡ አላውቅም። ሙሉ አካሌ ዠቅ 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 ዠቅ፣ ምን አይነት ውሃ እንደፈለቀበት ሰውነቴ ቦጭ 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 ቦጭ። እንዴት ብዬ ነው በይች ላይ ተረግጬ የምሄደው? የባህሩን ርቀት ያየሁት እንደው፣ የባህሩ ማስፈራራት ያየሁት እንደው፣ እዛ ላይ አንስቼ እንዴት ብዬ ወይም ጨብጠው የለኝ ወይም ረገጠው የለኝ፣ እንዴት ብዬ ነው ይህን ሁሉ ሀገር ተሻግሬ የምሄደው? ቀጥ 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 ሰውነቴ እንደ ውሃ ይፈልቃል። ያን ጊዜ የነፍስ እኔ በዚህ አልሰቀልም፣ የነፍስ እኔ በዚህች አልሄድም፣ የነፍስ የነፍስ ስለው ማንን ታምኛለሽ አለ። ማንን ታምኛለሽ? ኢየሱስ ክርስቶስን አምናለሁ። ደሞሳ ሦስቱ ስላሴዎችን አምናለሁ። ስላሴን ታምኛለሽ? አዎ። ታከብሪያቸዋለሽ? አዎ። ስላሴን የጠራ ስላሴን ያመነ መሻገሪያ ይሰጠዋል አለና ዘወር ብሎ ቆይቶ ምን አመጣ? እንደ ሰፊ ጠርብ ትሆን፣ እንደ ሰፊ ጠርብ ያለች ልስልስ ያለች የጣውላ እንጨት ነው የምትመስል መለስለሷ። አንድ ጫማ ነው የምትሆን፣ የአንድ ጫማ ልክ ነው የምትሆን። አምጥቶ እዛች ዘረጋ። ስላሴን ጠራሽ፣ ይኸውልሽ መሻገሪያ ተሰጥቶሻል። እኒህን ሰዎች ምሪያቸው አንቺ በፊቱን ተባልኩ። ከዛች የተዘረጋችው ላይ ተሰቀልኩኝ። እነዚያ በኋላ ቆመዋል። እኔ በፊት ያለሁትን እንዴት ብዬ ልራመድ? መሄድ አልቻልኩማ። የአንዲት ጫማ ናታ፣ እንዴት ብዬ ልሂድ? እኔ መሄድ አልቻልኩም። እኔ ልወድቅ ነው፣ እኔ ልወድቅ ነው ያልኩት ብዬ ራሱ ስቅል አለና እብረቷ ላይ ቆመ። በይመቱን ተደርድረን ቆመናል፣ ግን መሄድ አልሆነም። እንዲህ በኋላችን እጁን ቀኝ እጁን ዘወር አደረገና እንዲህ አድርጎ ዘረጋው። አምጥቶ ጎናችን እጁን ቀኝ እጁን ጠጋ ሲያደርግልና የእሱን ክንድ እንዲህ አድርገን ጨብጠን ይዘን ህው ብለን ተሻግረን እንዳይሩ አካሄድ ነው ዞን የሄደ በክንዱ ላይ አንጠልጥሎ ባህሩን አሻግሮ መጨረሻው ሲደረስ ጻድቃኑ የተመርጠው ተመርጠው የተሻገሩ የደስ ደስ አለው የሚያርፉበት ቦታ አላቸው። ወደ ገነት ለመግባት ጽድቃችን ባህረ እሳት ላይ ነው የሚታወቅ። ኃጥአን ሆነ በባህሩ ነው የምንገባ። ጻድቃን ሆነ ግን መላእክት ክንዳቸውን ይዘረጋሉና እንደዚያ ብለን ነው የምንሄደው። አውርዶ ከእነዚያ ጨመረን፣ ከጣደቁት ከጠደቁት ተመርጠው ከተሻገሩት ጨመረን። እልል እያሉ ተቀበሉን። የሆነች ህብስተ መና የሆነች ትንሽ ትንሽ ምግብ ሰጠን፣ እንደ ማር የምትጣፍጥ ያችንን ቀመስንና እንደ ቴሌግራም አነጋገር በረዥም ድምፅ እናንተ የተወደዳችሁ አለ። እናንተ የተወደዳችሁ የተባረካችሁ ንስሐ ገብታችሁ አስራት በኩራት ከፍላችሁ ሰንበትን አክብራችሁ ንስሐ ገብታችሁ የመጣችሁ እልል በሉ። እንግዲህ ባህር እሳትን በቅዱስ ሚካኤል ኃላፊነት ተሻገራችሁ። እልል በሉ፣ ደስ ይበላችሁ። ገነት ኢየሩሳሌም የተነጠፈችላችሁ እርፈት የሞላባት ማርና ወተቱ የሚፈልቅባት ተዘጋጅታላችኋል። ሂዱ ግቡ። ከእንግዲህ ወዲያ ችግር የለውም፣ የመንገዱ ጎዳናው። ሂዱ ደስ ይበላችሁ ተባለ። እልል እያለ ቁላው ተነሳ። አብሬ እልል እያልኩ ልሄድ እንዲህ እንዲህ ስል እነሱ መንገዱን ገብተው ሲሄዱ ቅዱስ ሚካኤል ለየት ብሎ ለብቻው እዛ ግድ እንዲህ ብዬ ስመለከተው በዓይኑ እንዲህ አድርጎ ቢጠቅሰኝ ተለይቼ ወደሱ እየገነፈልኩ እያለቀስኩ ከዚያ መከራ ሀገር ደግሞ ሊሰደኝ ነው አብሬ በሄደ እነዚህ ጋር እያልኩ እየገነፈልኩ ሂጄ ባጠገቡ ስደርስ ይታወቀኛል። ከዛ በኋላ ምን ለካ ስውር ያደርግና እያባረረ እንደ ወፍ አካሄድ በዚህ ላይ ያወጣና ወስዶ ምን አድርሶኛል። ከዚያ አየሁት ከተማ ያችን ሌሊት ያችን ቀን እዚህ ወደዛ ደርሰኛል። ከዛ ደን ብቅ ስል ያ ከተማ ወለል ብሎ ይታያል። ደግሞ ማን አመጣኝ እዚህ ብዬ ግርም እያደረገኝ እያለ በኋላ አንቺ አቤት ብዬ ዘወር ስል እሱ እዚህ ቦታ እኮ ዙረን መጣ። የቅዱስ ሚካኤልን ቤት ታውቂዋለሽ? ኧረ እኔ አላውቀውም። የቅዱስ ሚካኤል ቤት ያግድም ነው። ይሄ ከተማው እንደዚህ ነው፣ እንደዚህ ነው። የቅዱስ ሚካኤል ቤት ያግድም ነው። እስቲ ሂጂና ታያቸዋለሽ፣ ታያቸዋለሽ የጠደቁትን የተባልሽው እስቲ ሂደሽ እስቲ ጻድቃን ምን ያህል ደስታ እንዳለው እስቲ ሂጂና ያቸዋል፣ እስቲ ሂደሽ ያቸው። አንቺ ንገሪ ንገሪ ስንልሽ ለምን የተውሽው ምክንያት እስቲ የጻድቃኖችን አኳኋን ሂደሽ ሲል ነው። ሳየው መንገዱ ሁሉ ወርቅ ነው የተነጠፈበት። እንዴት ብሎ እንደሚረገጡት ያሰቅቃል። ኧረ እኔ ምኑን ተረግጬ ልሄድ ነው? ኧረ እኔ አልሄድም። ዝም ብለሽ ቀጥ ብለሽ እያይሻለሁ እዚህ ሂጂ እና በውስጡ ያሉትን አይተሻቸው ነው ያለ። መንገዱ ስሄድ እስከዚህ ነው የሚያጠልም መንገዱ ምን አይነት ምን አይነት ነገር እንደተነጠፈበት ሄድኩኝ፣ ደረስኩኝ። ሲያወት ሰፊ ነው አዳራሹ፣ ሶስት ትምህርት ቤት ይሆናል፣ ግን አንድ ነው ቅርጹ። ከዚያ አደረስኩኝ፣ ግን ውስጥ ዳሪው ብርሃን ነው በሙሉ። በሱ አዳራሽ ውስጥ በሙሉ ያለው ሁሉ ብርሃን ለብሶ ለብሶ የሰው መጠን የለውም፣ ብዛቱ እንደዚህ ነው። እንደዚህ ትንሽም ትልቅም ወጣትም ቆንጆም ባልቴትም ሽማግሌም መስሎ እንደዚህ ቸዋለ። በኋላ ጊዜ ነው እንጂ አንድ የምንሆን ዛሬ እንደዚህ ቸዋለ ባኗኗራችን እንደየአቅማችን። ያ ሁሉ አንድ አይነት ልብስ ለብሷል። ያ ሁሉ አክሊል ግማሽ ወደ ላይ ግማሽ ወደዚህ ሆኖ መካከል ላይ መድረኩ ተከፍቶ መዝሙር ይዘመራል። አቤት የሰው ልጅ አየመጠቀም አየመታደል። የሰማሁት እንደው መዝሙሩ ዕዝራ በመሰንቆ ዳዊት በበገና እያጫወቷት የጻድቃን ማጌጫ እንየገነት ማርና ወተቱ የሚፈልቅባት ዓለም ለዘላለም ችግር የለባት ይልና ያን በገናውን የመታው ጊዜ እንደው ሰከከከከከክ ነው የሚያደርግ። መግባቱ ቀርቶ አብሮ መጨመሩ ቀርቶ እዛ ላይ ሆኖ ያችን ድምፅ ሲሰሙ መኖር ነው። እንዲያው መግባቱ ሲቅር እንደ ይችን መዝሙር እየሰሙ እንደው በዛ በትርፍ በዳር እንደው በታዛ መኖር። የጻድቃን ልብሳቸው ሐርና ውላንሳ በምድር የሰጠ ሰው ለስጋው ያልሳሳ ሸርፈው ያጎረሱ ቀደው ያለበሱ በላይኛው ዓለም ውላንሳ ለበሱ ይላል። ውላንሳ ማለት ወይም እንደ ከዋክብት ወይም እንደ ፀሐይ እንደ ጨረቃ አንድ የተጎናጠፉት ሁልጊዜ ሲበሩ መኖር ነው እንጂ ማደፍ፣ መቀየር፣ መለወጥ የለበትም። ሁልጊዜ ብርሃን ለብሶ መኖር። የሚማር ሰው ቢገኝ ሳይጠራጠር ይገኛል በገነት ወተትና ማር ዓለም ለዘላለም አብሮ የሚኖር ከገቡ ማጣት የሌለበት ከገቡ መውጣት የሌለበት ካገኙ ማጣት የሌለበት ዘላለም ዓለም በዓለም በደስታ የሚኖርበት እያለ እየዘመረ መዝሙር ወዲያና ወዲህ ይሽከረከርላቸዋል። እነሱ ብርሃን ለብሰው ለብሰው ሙሉ ሙሉ በዚህ አዳራሽ የሶስት ትምህርት ቤት እሰቡት እንግዲህ የስፋቱ የቤቱ ስፋት የቅዱስ ሚካኤል ቤት ስፋቱ በስመ አብ አራት ገጥ ነው፣ አራት ማዕዘን ነው። በሙሉ ጻድቃን አንድ አይነት ልብስ፣ አንድ አይነት አክሊል፣ ሁለት አሳላፊዎች ቁመዋል። ጠጁ በየፊታቸው በብርሌው በብርሌው በጠረጴዛው ተደርድሮ ተደርድሮ በሰው ልክ ነው የተሰለፈ። የዛፉ ፍሬ ለምጫ ለምጫው እንደ ዳቦ ይሄ የሆነ የሆነ ምግብ በሽታው የሚያጠግብ የዛፍ ፍሬ አለ። ያንንም ታድለው ታድለው በየብርሌው ስር እንደ ለማየት ተስፋ እኮ ነው፣ ለማየት ብቻ ሲቀምሱትማ እንግዲያ ትንሽ ነገር ነው የሚያጠግበው፣ ግን ለማየት እንዲያ ብሎ ተሰልፏል። እንግዲህ የሁል ጊዜ ተስፋችን ለማሳየት ነው። ከዛም በኋላ ያን ሁሉ ሰምቼ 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 በቅናት እንባዬ እየተንቆረቆረ ጎርፍ ቀዶ በእግሬ በታች እየሄደ ምንድነሽ አይሉኝ፣ እንባዬ እንደ ጉድ እየወረደ ምንድነሽ አይሉኝ። የራሳቸውን ደስታ ነው። ተቃቅፎ ተቃቅፎ የአንዱ ክንድ ከአንዱ ትከሻ ላይ፣ የአንዱ ክንድ አንዱ ትከሻ ላይ፣ የአንዱ ክንድ አንዱ ትከሻ ላይ። አይ መታደል! ያን ሁሉ አይቼ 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 አራት መዝሙር እንደተዘመረ ኧረ ወዲያ በሰው ዕድል መቅናት፣ ኧረ ወዲያ ያልታደልኩት እኔ ግቢ እንዳልተባልኩ ነው፣ ኧረ ወዲያ ልሂድ አልኩና መሰስ ብዬ ወጥቼ ሳየው ቁሞ ይጠብቀኛል። ሄድኩ፣ ደረስኩ በፊቱ። መጣሽ አለኝ። አዎ። አየሻቸው አይደል? አዎ። ይኸውልሽ ጻድቃን የሚባለው ይሄ ንስሐ እየገባ ነው ይሄ ሁሉ የዳነ። ንገሪ ንገሪ የምንልሽ እንዲህ ሆኖ ንስሐ ገብቶ እንዲመጣ ነው። የዚህን ዓለም ጥቅም እንድታውቂ ነው። እንደ ብሎ እንዲኖር ነው። ንገሪ የምንልሽ ይህ እኮ ንስሐ ገብቶ ነው እንጂ ኃጢአት የማይሰራ ኑሮ አይደለም። ይሄ ሁሉ ንስሐ በመግባቱ ነው ይህን ድነት ያገኘ። ቅዱስ ሚካኤልን የወደደ፣ ዝክሩን ያዘከረ፣ በዓሉን ያከበረ፣ በጠበሉ የተማጠነ ሁሉ ይሄ ነው አለ። እዚህ ይኖራል አለ። እስከ ምጣት ድረስ እዚህ ይኖራል። ከምጣት በኋላ ደግሞ የበለጠችው መንግስተ ሰማያት ትከፈትለታለች፣ ይዞ ይገባል። ኧረ ይችንም ባገኘሁት ይህን እንደ ወዛ የበለጠ ደግሞ ምን አይነት ኑሮ እንድና ይሆን ያችን መንግስተ ሰማያት ያለችውን ደግሞ እንደው እዛ እዚያ ሀየሁት ሀየሁት የበለጠ ከተው ደግሞ በመንግስተ ሰማያት እንዴት ያለው ሊኖር ይሆን ነው የምልህ። እንደው ከዛ የበለጠ ምን ሊኖር ይሆናል? እንደው ምን ሊኖር ይሆናል? ከዛም በኋላ በይ አሁን ደግሞ እዚህ ድንኳኑ አሉ አዲስ የገቡ ሂጂና ያቸው በድንኳን ለምሳሌ ሙሽራ መታ ጫጉላ እንደምትሰነብት ሁሉ እለት የሄዱ ከድንኳን ይሰነብታሉ። ከዛ በኋላ ጻድቃን ከሆኑ ሲኦልን ሂደው አይተው ነው ወደ ማኅበር ቤት የሚጨመሩ። ኃጥአን ከሆኑም የገነትን ከተማ አይተው ነው ወደ ሲኦል የሚሄዱ። ይሄ ያለ ሕግ ነው፣ ሕግ ስርዓት። ከዚያ በኋላ ድንኳኑ አሉልሽ አለ። ተነስቼ ሄድኩኝ። ገና ሲኦል አልሄዱም፣ አዲስ የገቡ ናቸው። ድንኳኑን ደግሞ ከፈተው፣ ክፈትላት አለ። መጋረጃውን ግልብ ሲያደርገው ልክ ብርሌው በፊታቸው ተሰልፏል። አሳላፊውን ቆሞላቸዋል። ልብሳቸውም እንደነዚያ ነው፣ አንድ አይነት ነው። መዝሙር የላቸውም፣ አዲስ ገቡ ናቸው። እኒህ አሁን በቅርብ ሰዓት የመጡ ናቸው አለ። ገና ሲኦልን ሂደው ጎብኝተው ነው ወደ ማኅበር ቤቱ የሚጨመሩ አለ። እንደነዚያው ሽልማታቸው ግን እንደነዚያ ነው። ብርሌው በየፊታቸው ታድለዋል። ከዛ ያዩን ጊዜ እልል ብለው ብድግ ሲሉ ኧረ እሷስ አትገባም ገና።
አለው። እነሱ በብርሌ ነው የሚጠጡ፣ ለእኔ በሻይ ብርጭቆ አውጥቶ ሰጠኝ። የሚቀዳቱ ወይኗ ሲሰጠኝ ግን ሶስቴ ለቀመስኳት ሆዴ ሞላ። መልሼ ነው የሰጠሁት። ጉድልም አላደረኩም። ለክብሩ ነው፣ ለክብሩ ምን ያህል አይነት ጥቅም እንዳለ፣ ምን ያህልስ ኑሮ እንዳለ እንግዲህ የመገምገሚያ ነው። ከዚያም በኋላ ወጥቼ ሄድኩ። ከቅዱስ ሚካኤል ደረስኩኝ። ቆሞ ነው የሚጠብቀኝ። ያቸው እነዚህም ጻድቃን ናቸው። ሲኦልን ጎብኝተው እንግዲህ ከማህበሩ ቤት ሄደው ይጨመራሉ። አሁን ይሄ የቀመሹ ደግሞ ወይን ይባላል፣ ጠጅ ይባላል። ለጻድቃን የተዘጋጀ ነው። ለጻድቃን ጥሩ ስራ ሰርተው ንስሐ ገብተው ለሚመጡ ሰዎች፣ በየች ከተማ ለሚኖሩ ሰዎች የማያልቅ ደግ ስራቸው የማያልቅ፣ በትንሹ ዘመናቸው የሰሩት ስራ የዘላለም ሆኖ ይቆያቸው። አያልቅባቸውም፣ አይደርቅባቸውም። ይኸው ወይኑ ባህር ሆኖ አለ። ሂደሽ አይተሽ ነው ባህሩ። ይሄ የቀመሹ የጻድቃን ማህበር የሚባለው ይሄ ነው። በዚህ በየብርሃን ቤቱ በየድርጅት ቤቱ እየገባ የሚጠጣው ይሄ ነው። እና አያልቅም አይደርቅም ለዘላለም። ይኸው ደሽው አለ። እዚያ ወዲያ ሄድኩኝ፣ ምልክት አሳየኝ። እዛ ቦታ ሄድኩኝ። ስሄድ በግንብ ነው የተያዘ። ዙሪያውን ግንባታ ነው፣ እንደ ላሊበላ ግንብ ነው። ዙሪያውን በስፋት ገድቦ የያዘው ባህሩን። መግቢያይቱ አንዲት ናት፣ ዘበኛ ተቀምጦባታል። ነሳ የወይኑን ባህር አሳያት ብሎ ጠራ። እና ያለኝ ሄድኩኝ። በሩን ከፈተው፣ ስታፉ ሞልቷል። ድንጋዩ ስታፉ ሞልቷል፣ አይፈስም። ስታፉ ሞልቷል። ግን ውስጥ ለውስጥ ልክ የግንባታው ግንቡ ዙሪያውን የያዘውን ሳየው በስፋት አሁንም የዘላለም ነው። ይሄ ነው የወይን ባህር ማለት ይሄ ነው አለ። ለዚህ ለከተማው የተዘጋጀለት ይሄ ነው አለ። በዚህ ከተማ የሚኖረውን ሰው ይሄ ነው የተዘጋጀለት፣ የማያልቅ የማይደርቅ ለዘላለም ነው ያለ፣ ለዘላለም። በዚህ ጊዜ ያቋርጣል ወይ ሙተን እናበቃለን፣ ዘመናችን ያልፋል በማይባል ያን ለማግኘት ዛሬ የእኛ ስንፍና እንዴት ያለ ነው። ያን ለማግኘት ለዘላለም የማንቸገርበት ቦታ ሲኖረን ዛሬ በየች ነገ ውሃ ጥለናል ለምንሄደው ለምን ተቸጋግረን ለምን ደግ ነገር አንሰራላትም? ብንሰራው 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 ለማይሞላው ከመጉደል በቀር የማይሞላው። ከዛም በኋላ ያን አየሁ። ከተመለስኩ በኋላ ጠልቆ በብርጭቆም ሰጠኝ። ኧረ እኔ ሆዴ ሞልቷል ጠገው ነው ያልኩት። ቀምሼዋለሁ ለመቅመስ ግን ይሄ የዘላለም አያልቅም አይደርቅም። ይሄ ከተማ በጠቅላላ በዚህ ውስጥ የሚኖር ሰው በጠቅላላ እስከ ዘላለም ድረስ አያልቅም አይደርቅም አለ። ከዛ በኋላ ከከተማው መሀል ትልቅ ቤት አለ። ከከተማው መሀል ትልቅ ቤት አለ። ይህ ቤት የተለየ ቤት ነው። ለምን? የመካዚኖ ቤት ማለት ነው። በከተማ በትልቅ መካዚኖ እህሉ በትልቅ መካዚኖ ስለሚቀመጥ እንደዚያ ማለት የከተማው ጠቅላላ የምግብ ቤት ማለት ነው። ያ እንግዲህ ህብስቱ ያለ እዛ ብቻ ነው ያለው እና ወገው በላይ የተለየ ነው። ወገው በላይ የተለየ ነው። የስፋቱ የነገሩ ሁሉ ከሁሉም አዳራሽ ለይቶ የሚታይ ነው። አሁን እዚያ ብትሄጂ ታውቂዋለሽ፣ አትፈሪም አለ። አልፈራም። የእኔ ነፍስ አባት የፊተኞቹ የዋሆች ናቸው ብያለሁ። የአሁነኞቹ ደግሞ ከእኒያ ከብልሆቹ አንዱ የኔ ነፍስ አባት ሂደዋል ብያችኋለሁ። ለካ እዚህ አዳራሽ ናቸው ያሉት። ይህን ለማስረዳት ሂጂና የጻድቃን ምግብ ያለ እንግዲህ ወይኑንም አየሽ፣ ጻድቃኑንም አየሽ፣ ሁሉንም አይተሻል። እንግዲህ ምን ቀርቶሻል? እንግዲህ የምግብ ቤት ነው የቀረሽ። ሂደሽ ከዚህ አዳራሽ ውስጥ ያለውን ነገር አይተሽ ከዛ ወዲያ ሂጂ ብሎ ቅዱስ ሚካኤል ተለየኝ። ከዛ በኋላ እች እንግዲህ ያቺ አንዲት ሌሊት ናት፣ ሁለት ሌሊት አይደለም። በዚያችሁ በአንድ ቀን ሌሊት ነው እንደዚህ የሆነው። ከዛ በኋላ ተነስቼ ሰተት ብዬ ከዛ ከተማ መሀል ስገባ ከዚያ አዳራሽ ውስጥ መቼም ከቁመቱም ከልዩነቱ ከጌጡም ከሁሉም ከሁሉም ይበልጣል ብያቸዋለሁ። ለካ የጻድቃኑ ምግብ ጠቅላላ የከተማው ሁሉ መገናኛ ያ ነው። በቃ ህብስት ያለበት እዚህ ነው። ያን ለማስረዳት ነው። ሄጄ እንዲህ ብዬ ስመለከት ነፍስ አባቴ ናቸው።
በጣልነት ነው የሞቱት። እያስተማሩ ሁሉን እየመከሩ በጥሩ ሁኔታ እየሰሩ እያለ ወሰደ። ወስዶ ምን አኑሯቸዋል? ከምግብ ቤቱ ኃላፊነት ተሰጥቷቸው የህብስቱ ኃላፊነት ለከተማው ጠቅላላ ተሰጥቷቸው ከወገቡ በላይ ያለው የመኖሪያ ቤታቸው፣ ይሄ ስሩ የምግብ ቤት ነው። ለዚህ ኃላፊነት ተሰጥቷቸው ምን አገኛቸዋለሁ? እዚህ አዳራሽ አገኛቸው። እኛን አባቴን ቁጭ ወይ ድንጋጤ የዛ ሰዓት አቤት የደነገጡት ድንጋጤን የደነገጥኩት ድንጋጤ ተያየነ። እንደ ይህች በአቋማችን እንደምንገናኘው ተገናኘን፣ ተሳሳምነ። ግብ ያሉኝ ገባው። መቼም ያ ቤት መቼም ታምር ማየት ነው፣ ታምር ነው ስሙ ቤት ይባል እንጂ ታምር ነው። ግብ ያሉኝ ገባው። ምን አይነት ልብስ እንደለበሱ፣ ምን አይነት ወርቅ ሰውነታቸው በሙሉ ወርቅ ነው የለበሱ። ብቻ አይጠፉኝም መልካቸው። ደግሞ ዛሬ መጣሽ፣ ደግሞ ዛሬ መጣሽ ተባባልን፣ ተጠያየቅን። ከዛ በኋላ ቁጭ ያለው ቁጭ አልኩኝ። ይሄ ከዚህ ከደጁ አንስቶ እንዲህ ዙሮ እንዲህ ዙሮ እንዲህ ዙሮ ከዚህ ድረስ ምግብ ቤት